በምድያም ሀገር ምግባሩ ያማረ አብርሃም የሚባል ደግ ሰው ነበረ። አምላኩን ፍለጋ ከካራን የወጣው ከሚስቱ ሳራ ጋር ባንድ ተወስነው ያስተናግዱ ነበር ሁሉን ተቀብለው። ከሰሜን ከደቡብ ከአራቱም አቅጣጫ ድንኳናቸው ሙሉ ንጹሕ መቀመጫ፣ ነጋዴና ድሃ ስደተኛው ሁሉ ባንድ ተቀብለው ያስተናግዳሉ። እንግዳ የሚባል ከቤታቸው ሳይደርስ የስንዴዋን ፍሬ እህል እንኳን አይቀምስም። ይኸው ተግባራቸው በእግዜር የተወደደ የበጎ ነገር ጠላት በዚህ ተናደደ። ይህን መልካም አባት ዋጋውን ሊያሳጣው ከጭፍሮቹ አንዱን እንደዚህ ሲላከው፣ በምድያም ጎዳና ሄደህ ተቀምጠህ እውነቱን በሐሰት ቀይረህ ለውጠህ ስደተኛ እንግዳ ወደ አብርሃም ቤት እንዳይሄዱ አድርገህ መንገዱን ዝጋበት ብሎ አስጠንቅቆ ጭፍራውን ቢልከው እርሱም እንዳዘዘው ሄዶ አደረገው። ራሱን በድንጋይ ከመሃል ፈጥፍጦ ከምድያም ጎዳና ሄዶ ተቀምጦ መንገደኞች ሁሉ ሲደርሱ ወደሱ እናንተ እንግዶች ከየት ነው ምትመጡ? ወዴት ነው ምትደርሱ? ብሎ እየጠየቀ መንገደኛውን ሁሉ ተንኮሉን ቀጠለ በታበለ ቃሉ። እንግዶቹም አሉ፣ እኛስ እንሄዳለን ወደ ደገኛው ቤት አብርሃም ከሚባል ከታላቁ አባት። ያም ክፉ ሰይጣን ቶሎ ቀበል አድርጎ አብርሃም የምትሉት የእናንተ ሰው በጎ ራሴን ፈንክቶ መለሰኝ እንዲያርጎ። እንግዳ ከመጥላት ብዛት የተነሳ በእናንተው እንዳይደርስ የእኔው አበሳ። ያ ቸርና መልካም ሰው የነበረ ደጉ ሰው አብርሃም እንዴት ተቀየረ? እርስ በራሳቸው እንዲህ ተወያይተው ወዲያው ተመለሱ እንግድነቱን ትተው። ደጉ ሰው አብርሃም በዚያችም ዕለት እንደተለመደው እንግዳ መጥቶለት ሊቀበል አስቦ ከቤቱ ቢወጣ ወደ እርሱ የሚመጣ አንድ ሰው እንኳን አጣ። ወደ ቤቱ ገብቶ ምንም እህል ሳይቀምስ ተኝቶ አደረ ነገው ቀን እስኪደርስ። በማግስቱ ሰዎች አብርሃም ቤት ሲሄዱ ተንኮለኛው እኩይ መጣ እንደ ልማዱ። ከየት መጥታችኋል? ወዴት ነው የምትሄዱ? አምስቱም በአንድነት አብርሃም ቤት አሉ። አብርሃም ከመሃል ራሴን ፈንክቶኝ እንደዚህ እስከምሆን ደም እየፈሰሰኝ በእኔ የደረሰ ይሰውራችሁ ብሎ ሰዎቹን መለሰ አቻክሎና አታሎ። ዳግመኛ እንደ ልማዱ አብርሃም ከቤት ወጥቶ እንግዳ እስኪመጣ ቢጠብቅም ተግቶ ፀሐይ እስከምትጠልቅ አላገኘም ከቶ። ምንም ነገር ሳይቀምስ አደረ ተኝቶ። በልቡ ቆራጥነት በሦስተኛውም ቀን ሥላሴ ወረዱ ወደ አብርሃም ድንኳን። ያንን ክፉ ጠላት ከሲኦል ረግረግ ነቅለው አቃጠሉት ከመጨረሻው ጥግ። ከመምሪያ አድባር ስር ከአብርሃም ደጃፍ ሥላሴም ደረሱ አሉ አረፍ አረፍ። እኚህን እንግዶች አብርሃምም አይቶ ወደ ሚስቱ ሳራ እየሮጠ ገብቶ እህቴ ሆይ ሳራ ፈጥነሽ ተነሽና እነሆ የከበሩ ሦስት አረጋውያን መጥተውልናልና እንጀራና ወጡን መልካሙንም ጠጅ ሞልተሽ አዘጋጅተሽ ለእግራቸው ውሃ በምንቸት አሙቀሽ ሁሉን አዘጋጂ እህቴ ሆይ ፈጥነሽ፣ የወይን ፍሪዳ ላርድ ነው እያለ አብርሃም በፍጥነት ስራውን ቀጠለ። እሺ በጄ ብላ መልካኒቱ ሳራ ሦስት ቁና ዱቄት አከታትላ ሰፍራ በአንድ አወጣችው አንድ አድርጋ ጋግራ። አብርሃም ከደጃፍ ፈጥኖ ተመልሶ ያረደውን ሥጋ ለሚስቲቱ ሰጥቶ አጣፍጣ እንድትሠራ ኃላፊነት ትቶ እንግዶቹ አርፈው ባገኛቸው ቦታ ልብሱን አነጥፎ አቅርቦ ሰላምታ የወንድማችሁ ቤት ዝለቁ እያለ አብን መጀመሪያ በጀርባው አዘለ። አብን በድንኳኑ ወስዶ አሳረፈና ወልድንም ሊያመጣ ከበር ሲያቀና አላገኛቸውም የሉም እንደገና። ከድንኳን ገብተዋል ሳያሰሙ ዳና ያለመለወጥ አንድ ናቸውና። አብርሃምም ባየው እየተደናገረ ውሃውን ሊያመጣ ወደ ጓዳ ዞረ።
የሞቀውን ውሃ አምጥቶ አቀረበው። የአብን እግር አጥቦ እንደ ጨረሰው ወልድና መንፈስ ቅዱስ ታጥበው አገኛቸው። በዚህ ጊዜ ሳራ ምግቡን በገበታ ወይኑን በማድጋ ቀድታ አዘጋጅታ አስተናገደቻቸው እንደ አቅሟ ሰርታ። በስተ መጨረሻ ማዕዱ ተነስቶ የታረደው ወይፈን ዳግም ነፍስ ዘርቶ አብርሃምም አየው ይህንን ተመልክቶ። አጋዕዝተ ዓለም ቅድስት ሥላሴን እንዲህ ተናገሩ ለደጉ አብርሃም፣ ሰይጣን እንደቀናብህ ጠንቅቀህ እወቅ፣ በቀጣዩ ጊዜ ፈጽመህ ተጠንቀቅ። እንግዳ ሲመጣ በብሩህ ሕሊና ሆነህ ተቀበለው በቀና ልቡና። እንግዳ ካልመጣ ምግብህን በጊዜ ብላ፣ ሰውን ከመቀበል እንዳትሉ ችላ። ሚስትህም ሳራ ትጸንሳለች ብለው ቤታቸውን በሐሴት በደስታ ሞልተው ተአምራትንና ምስራችን ነግረው ተለዩ ሥላሴ ወደ ላይ አድርገው። የምድያም ሰዎች በዚህ ተደነቁ፣ ወደ ደገኛው ቤት በደስታ ዘለቁ። አብርሃም ሆይ እጅህ ምንኛ ድንቅ ነው፣ የሥላሴን እግር ማጠብ የተቻለው። አባቴ ሆይ ወገብህ ምንኛ ብርቱ ነው፣ የሥላሴን አካል ማዘል የተቻለው። ሳራ ሆይ ሙያሽ ምንኛ ግሩም ነው፣ ሁሉን ለሚመግብ ማቅረብ የተቻለው።
ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ።